በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር በሰማያት ለዘ አብጽሐነ እስከዛቲ ዕለት። እስከዚህች ዕለት ላደረሰን ለልዑል አምላካችን ቅዱስ እግዚአብሔር ክብር ምስጋና ይድረሰው። የተወደዳችሁና የተከበራችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የወላዲተ አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የአስራት የበኩራት የቃል ኪዳን የመስቀል ስር ያደራ ልጆች፣ የቅዱሳን ሁሉ ወዳጆች፣ በወደደንና ባከበረን እስከ ሞት ድረስ በታመነልን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ሳይገባን እንዲገባን አድርጎ እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ሳይሆን በቸርነቱና በምሕረቱ ጠብቆ ዕለትና ለዚህች ሰዓት ያደረሰን ልዑል አምላካችን እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደችልን እመ አምላክ ወላዲተ አምላክ ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው። ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም እንዘ ትትአምኃ አንፈርዐጸ እጓል በውስተ ከርሳ። ኤልሳቤጥም የእመቤታችንን ድምፅ በሰማች ጊዜ በማህፀኗ ያለ ብላቴና ሰገደ በሚል ርዕስ እንደ እግዚአብሔር መልካም ፈቃድ እንማማራለን። የሚያስተምረን፣ የሚመክረን፣ የሚገስጸን እግዚአብሔር ስለሆነ ሁላችንም ኦርቶዶክሳውያን ልቡናችንን በመሰብሰብ እግዚአብሔርን መስማት አለብን። እግዚአብሔር የሚናገረውን እግዚአብሔር የሚያስተምረውን መስማት አለብን። እግዚአብሔር ለእኔና ለእናንተ የሚያስተምረው የሚናገረው እኔና እናንተ ከጥፋት ወደ ድህነት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከሞት ወደ ሕይወት እንድንመጣ ወይም ደግሞ እንድንሸጋገር ነው። እግዚአብሔር ቸር ስለሆነ፣ ፍቅር ስለሆነ፣ መሐሪ ስለሆነ የሰውን ውድቀት፣ የሰውን ጥፋት፣ የሰውን ሞት፣ የሰውን ጉስቁልና፣ የሰውን ውርደት ስለማይፈልግ ስለማይወድ ሰውን ለማዳን ሰውን ወደ ቀደመ ክብሩ ለመመለስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በቀራንዮ አደባባይ ተሰቅሎ ሙቶ ተነስቶ የሰው ልጆች ሁሉ ክብሩን እንዲወርሱ ለቅዱሳን ሐዋርያት መንፈስ ቅዱስን ልኮ ሰዶ በመንፈስ ቅዱስ ጠብቆ ምስጢርን ገልጦ ዓለምን ሁሉ እንዲያስተምሩ ራሱ አስተምሮ በእርሱ እግር ተተክተው ደግሞ ቅዱሳን ሐዋርያት ቅዱሳን ሊቃውንት ቃሉን እንዲያስተምሩና የሰው ልጆች ሁሉ እንዲድኑ አድርጓል ማለት ነው። ሕጉን ስርዓቱን አስቀምጦልናል ማለት ነው። በቅዱስ ቃሉ እንድንድን እግዚአብሔር አባቶቻችንን አስነስቶ መርጦ ዛሬም ትላንትም እያስተማረን ይገኛልና ዛሬም በዚች ሰዓት አስተማሪ እርሱ ስለሆነ ሁላችንን ልቡናችንን ሰብስቦ ያስተምረን። በማህፀኗ ያለ ብላቴና ሰገደ። ትምህርቱን ለመያዝና ለመገንዘብ እንዲረዳን ወገኖቼ በአጭር ርዕስ በማህፀኗ ያለ ብላቴና ሰገደ በሚል ርዕስ እንማማራለን። ለመያዝ እንዲገባን በማህፀኗ ያለ ብላቴና ሰገደ። ስለ ስግደት ነው። ስግደት ለማን እንደሚሰገድ፣ ለማን እንደሚገባ፣ ስግደት ማለት ምን ማለት እንደሆነ የሚያስረዳ፣ የሚያብራራ፣ የሚያትት፣ የሚያሳይ ትምህርት ነው። በማህፀኗ ያለ ብላቴና ሰገደ። እንዴት ነው በማህፀን ያለ ብላቴና የሚሰግደው? ገና ሳይወለድ፣ ገና ያልተወለደ፣ ለመስገድ ለአቅመ ስግደት ጉልበቱ ያልጸና፣ ዓይኑ ያልበራ፣ ገና በማህፀን ውስጥ ያለ ጽንስ እንዴት አይነት ተአምር ነው! እንዴት አይነት ጸጋ ነው! እንዴት አይነት ስጦታ ነው! ምን አይነት መመረጥ ነው ወገኖች! ገና በማህፀን በእናቱ ማህፀን ያለ ብላቴና የሚሰግደው ለማን ነው የሚሰግደው? ለምንድን ነው የሚሰግደው? እናንተና እኔ ዛሬ ወጣትነታችንን እያሳለፍን ጉልበታችንን እውቀታችንን በከንቱ እያሳለፍን ባለንበት ጊዜ ይህ ሕፃን ወይም ይህ ብላቴና ይህ ጽንስ በእናቱ ማህፀን እያለ ሰገደ ይላል መጽሐፍ ቅዱስ። በእናቱ ማህፀን እያለ ሰገደ። ስግደት ምንድን ነው? ለምንድን ነው የሰገደው? ስግደት ማለት ምን ማለት ነው? ስግደት ማለት ለአንድ አካል ወይም ለሌሎችም ለታላላቅ ሰዎች የሚሰጥ የክብር ምልክት ነው። ለማክበር የምናደርገው ነገር ነው ስግደት ማለት። በመጽሐፍ ቅዱስ ስግደት በብዙ መንገድ ይተረጎማል። ስግደት የሚገባቸው አካላት እንዳሉ መጽሐፍ ቅዱስ በሚገባ ያስረዳናል። ስግደት በመጀመሪያ ፍጥረታትን ላስገኘ፣ ዓለምን ካለመኖር ወደ መኖር ላመጣ፣ የፍጥረታት ጌታ ለሆነ፣ ኃያል ለሆነ ጌታ፣ ሰማይና ምድርን በቃሉ ለፈጠረ አምላክ፣ በባህሪው ንጉስ ለነበረ፣ ዘላለም ነግሶ ለሚኖር፣ ከዓለም በፊት ነግሶ የነበረ፣ ከዓለም በማዕከላዊ ዓለም ንጉስ ሆኖ ያለ፣ ዓለምን አሳልፎ ለሚኖር ጌታ ስግደት ይገባል። ይህ ስግደት ለአምላክ የባህሪ ስግደት ይባላል። ማንም ሳያስተምረው ወይም ከማንም ሳይቀበል የራሱ የሆነ ስግደት የባህሪው ገንዘብ ስለሆነ፣ ገንዘቡ ስለሆነ ለእግዚአብሔር የምንሰግደው ስግደት፣ ለአምላክ የምንሰግደው ስግደት ይህ የአምልኮ ስግደት ይባላል። እሱ ከሁላችን በላይ ስለሆነ፣ ሁላችንን ያስገኘ አምጻኤ ዓለማት ስለሆነ፣ ሁሉን ማድረግ ስለሚችል፣ ሁሉ የሚቻለው ስለሆነ እርሱን ፈጣሪያችን በመሆኑ አምነን፣ ገዣችን በመሆኑ አምነን፣ ጌታችን በመሆኑ አምነን ለእርሱ የምናቀርበው ስግደት የአምልኮ ስግደት ይባላል። እግዚአብሔር ለመረጣቸው፣ እግዚአብሔር ላከበራቸው፣ እግዚአብሔር ለወደዳቸው፣ ሕገ እግዚአብሔርን ጠብቀው ስርዓተ እግዚአብሔርን ፈጽመው ለሕጉ ተገዥ ሆነው እግዚአብሔርን መስለው የእግዚአብሔር አገልጋይ ለተባሉ ሁሉ ለነሱ የምንሰግደው ስግደት ደግሞ የጸጋ ስግደት ይባላል። የጸጋ ስግደት ወይም የአክብሮት ስግደት የጸጋ ስግደት ይባላል። ለቅዱሳን የምንሰግደው ስግደት የጸጋ ስግደት ይባላል።
ለፈጣሪ የአምልኮ ስግደት፣ ለታላላቅ ሰዎች ደግሞ በእድሜ ለሚበልጡን፣ በስልጣን ለሚበልጡን፣ በብዙ ነገር ለሚበልጡን ሰዎች የምንሰግደው ስግደት የአክብሮት ስግደት ይባላል። ስናከብራቸው፣ ክብር ስንሰጣቸው እንሰግድላቸዋለን። ብቻ ልዩነቱ በልባችን አምነን የምንሰግደው እንደ ስግደቱ አይነት ይለያያል። በልባችን የምንሰግደው፣ አስበን የምንሰግደው ለፈጣሪ ማንም የማይወስድበት፣ ማንም የማይሽረው የራሱ የሆነ ለአምልኮቱ የምናቀርበው ስግደት ነው። ለአምልኮቱ የምናቀርበው ስግደት ይሄ የአምልኮ ስግደት፣ ለቅዱሳን ደግሞ የጸጋ እንዲሰገድላቸው ክብር እንዲሰጣቸው እግዚአብሔር አምላክ ስለመረጣቸው ስላከበራቸው እሱ ያከበራቸውን ደግሞ እኛ እናከብራቸዋለን። እሱ የመረጣቸውን እሱ የወደዳቸውን እኛ እንወዳቸዋለን። ለነሱ ደግሞ ስግደት የጸጋ ስግደት ይገባቸዋል። የጸጋ ስግደት ከሚገባቸው አንደኛይቱና ዋነኛይቱ አምላክን በድንግልና ጸንሳ በድንግልና የወለደችልን እናታችን እመቤታችን ንግስታችን አዛኛችን አምላክን ያየንባት መስታወታችን ለድህነታችን ምክንያት የሆነች የሕይወታችን መሰረት የሆነች የተስፋችን ቀመር የነበረች ቀመረ መድኃኒትነ የምንላት እመቤታችን ለእመቤታችን የምናቀርበው ስግደት ነው። ይህ ስግደት የጸጋ ስግደት ነው። ለእመቤታችን የምንሰግደው ስግደት የጸጋ ይባላል። ለእመቤታችን ስንሰግድ፣ ለድንግል ማርያም ስንሰግድ፣ ለድንግል ማርያም ስግደት ስናቀርብ እመቤታችን ድንግል ማርያምን እያመለክናት አይደለም፣ እያከበርናት ክብር እየሰጠናት የአምላክ እናት ስለሆነች ስለሚገባት እንጂ እሷ አምላክ ሆና አይደለም። እመቤታችን አምላክ ሆና አይደለም። አምላክ ባትሆንም ግን የአምላክ ደግሞ እናት ናት። አምላክን ወልዳለች። የአምላክ እናት ሆናለች። አምላክ አክብሯታል። አምላክ መርጧታል። ከፍጥረታት በላይ አድርጓታል። ምንም እንኳ ፍጥረታት ብዙ አይነት ክብር ቢኖራቸውም ከድንግል ማርያም በታች ያሉ ፍጥረታት፣ ነገር ግን ወላዲተ አምላክ የተባሉ የሉም፣ አልነበሩም። ከአንስተ ዓለም ከድንግል ማርያም ውጭ ሌላ የለም። ድንግል ማርያም ግን የሰው ልጅ ስትሆን፣ ሰው ስትሆን መርገመ ሔዋን ያላደረባት፣ ጠባይዋ ያላደፈባት፣ ከእናቷ ማህፀን ጀምሮ እግዚአብሔር አምላክ እግዚአብሔር መንፈስ ቅዱስ የጠበቃት፣ እግዚአብሔር አብ ያጸናት፣ መድኃኔ ዓለም ክርስቶስ ዓለምን ለማዳን በማህፀኗ 9 ወር ከ5 ቀን ማህፀኗን ከተማ አገር አድርጎ የተቀመጠባት ማህደረ መለኮት የአምላክ ማደሪያ የተባለች ለዓለሙ ሁሉ የድህነት ምክንያት የሆነች ድንግል ማርያም ናት። ለድንግል ማርያም የምናቀርበው የጸጋ ስግደት ይባላል። ለሌሎች ቅዱሳንም እንደዚሁ የጸጋ ስግደት ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለቅዱሳን ሊቃውንት፣ ለጻድቃን፣ ለሰማዕታት የምናቀርብላቸው ስግደት ደግሞ የጸጋ ስግደት ይባላል። ወገኖቻችን ይህን በደንብ መረዳት አለብን። ብዙውን ጊዜ የቤተ ክርስቲያን ሊቃውንት በሰፊው ያስተምራሉ። የጸጋ ስግደት የአምልኮ ስግደትን ለይታችሁ ወቁ እያሉ። የጸጋ ስግደት ለማን ነው የሚሰጠው? የአምልኮ ስግደት የሚሰጠው ለማን ነው? የአምልኮ ስግደት ለእግዚአብሔር ብቻ ነው የሚሰጠው። የአምልኮት ስግደት የሚሰገድለት እግዚአብሔር ብቻ ነው። ለአምላክነቱ፣ ለጌትነቱ፣ ለፈጣሪነቱ የምናቀርበው ስግደት የአምልኮት አምላክ ነው፣ ገዥ ነው፣ ፈጣሪ ነው ብለን ነው። ለቅዱሳን የምናቀርብላቸው ስግደት ደግሞ አምላክ ስላከበራቸው አምላክ ያከበራቸውን ደግሞ ማክበር አለብን። ፈጣሪያችን ያከበራቸውን ጌታችን የመረጣቸውን እኛ ማክበር አለብን። ራሱን ያከበራቸው እግዚአብሔር ነው ያከበራቸው እኮ። በመጀመሪያ ከኛ በፊት ያከበራቸው እግዚአብሔር ነው። እግዚአብሔር እነማን ነው ያከበረ? ነቢያትን አክብሯቸዋል፣ መርጧቸዋል። አምላክ ወልደ አምላክ ይወርዳል ይወረዳል፣ ይወርዳል ይወለዳል፣ ዓለምን ያድናል ብለው እንዲናገሩ የፈቀደላቸው አንደበታቸውን ያከናወነላቸው መንፈስ ቅዱስን ያሳደረባቸው ራሱ እግዚአብሔር ነውና እግዚአብሔር ላከበራቸው እግዚአብሔር ለመረጣቸው ደግሞ እኛ ማክበር አለብን። አባታችን ፈጣሪያችን አክብሯቸዋልና መርጧቸዋልና ለነሱ ክብር ይገባቸዋል፣ ስግደት ይገባቸዋል፣ የጸጋ ስግደት ይገባቸዋል፣ የጸጋ ክብር ይገባቸዋል። ለነሱ የምንሰጠው ለቅዱሳን ሁሉ የምናደርገው አገልግሎት ክብር ምን ይባላል? የጸጋ ክብር ይባላል። ለእግዚአብሔር ግን የአምልኮ ነው የሚባለው። እና በዛሬው ዕለት ደግሞ የምንማማረው በዚህ ርዕስ በማህፀኗ ያለ ብላቴና ሰገደ ይላል። በማህፀኗ ያለ ብላቴና ሰገደ። ገና በማህፀን ያለ ያልተወለደ ይችን ዓለም ያላየ ለስግደት ለአቅመ ስግደት ያልበረታ ያልጠነከረ በእናቱ ማህፀን ገና በጽንስ ያለ ብላቴና ይለዋል ሰገደ። ምን አይነት መመረጥ ነው? ምን አይነት መታደል ነው ወገኖች! ሳይወለዱ መስገድ፣ ቆሞ ሳይሄዱ መስገድ፣ ጉልበት ሳይኖር መስገድ ምን አይነት መመረጥ ነው? በማህፀኗ ያለ ብላቴና ሰገደ። ይህች ማህፀን ምን አይነት የተባረከች ማህፀን ናት! ቅድስት የሆነች ማህፀን ናት። ገና በእናቱ ማህፀን የእናቱን ማህፀን ያከበረ በዚች ማህፀን እያለ ፈጣሪውን ያወቀ የፈጣሪውን እናት ያከበረ ለፈጣሪው የሰገደ ያመሰገነ ሲወለድማ እንዴት ያመሰግን ይሆን? እንዴት ክብር ይሰጥ ይሆን? እንዴት የእግዚአብሔር አገልጋይ ይሆን ይሆን? ገና በማህፀኗ ያለ ብላቴና ሰገደ ይላል። ታሪኩ እንዲህ ይላል። ከቁጥር ምዕራፍ 1 ከቁጥር 39 ጀምረን ስንመለከት ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ዓይነ ከርም። ማርያምም በዚያ ወራት ተነስታ ፈጥና በተራራማው ሀገር ወደ ይሁዳ ከተማ ወጣች ይላል። ማርያምም በዚያ ወራት ተነስታ በፍጥነት ፈጥና ተነስታ ፈጥና በተራራማው ሀገር ተራራማ በሆነው ሀገር ወደ ይሁዳ ከተማ ወጣች። በዚያ ወራት ምን አይነት ወራት ነው? በዚያ ወራት የተባለው ወራቱ ምን ነበረ? በዚያ ወራት ማለት እመቤታችን በዚያ ወራት አዲስ ነገር የሚያስደስት ነገር ሰምታ ነበረች። እንግዳ ተቀብላ ነበረች። አንድ የገጠማት ነገር ነበረ። የሚያስደስት አጋጣሚ ነበረ። የሚያስደስት አጋጣሚ፣ የመመረጥ አጋጣሚ ነበረ። ያልታሰበ ደስታ ነበረ። የእግዚአብሔር መልአክ ብርሃናዊ መልአክ ቅዱስ ገብርኤል ከእግዚአብሔር ተልኮ ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ድንግል። በስድስተኛ ወር ገብርኤል የሚባል ብርሃናዊ መልአክ ወደ አንዲት ድንግል ተላከ ይላል። ተልኮ ምን አለ? ለዮሴፍ ወደ ታጨች ተልኮ ምን አለ? አምላክን በድንግልና ትጸንሻለሽ፣ ተጸንሰሽ ትወልጃለሽ፣ ትጸንስ ያላት። ይህ እንግዳ ብስራት ነው። በሰው አእምሮ የማይታሰብ የማይገመት ብስራት ነው። ለምን ብትሉ ወንድ አላገባችም፣ በድንግልና የኖረች ብላቴና ናት። በቤተ መቅደስ ያደገች፣ በስዕለት የተወለደች፣ ሁለንተናዋ ንጽሕት የሆነች ድንግል ወንድ ሳታውቅ እንዴት ትጸንሻለች ትባላለች። እንግዳ ሆነባት። እንዴት ሊሆን ይችላል አለች። ያደገችው በቤተ መቅደስ ነው። በቤተ ዮሴፍ፣ በጻድቁ ዮሴፍ ነው። በቅድስና በንጽህና ነው ያደገችው። ሐሳቡም ፍላጎቱም ምኞቱም የላትም፣ አልነበራትም። እንዴት ሊሆን ይችላል? እፎኑ ከመዝኑ እንጋ አምኃ ኢተአምኁ፣ እንዲህ አይነት አምኃ እንዴት አይነት እንዲህ አይነት ብስራት እንዴት ሊሆን ይችላል ብላ ጠየቀች እመቤታችን። እንዴት ሊሆን ይችላል? መሬት ያለ ዘር፣ ሴት ያለ ወንድ እንዴት ዘር ልታስገኝ ትችላለች? መሬት ያለ ዘር እንዴት ዘርህን ልታበቅል ትችላለች? አዝርዕትን ልታስገኝ ትችላለች? ሴት ደግሞ ያለ ወንድ እንዴት ልትጸንስ ትችላለች? ይሄ አዲስ ነገር ነው። እመቤታችን በዚህ ዙሪያ ስትመራመር ኖራ ማለት አይደለም። በመጽሐፍ ቅዱስ መጽሐፍ ላይ ያለውን ሁሉ ትንቢተ ነቢያትን ስለምታነብ ስለምታውቅ፣ ስነ ተፈጥሮን ስለምትመራመር እመቤታችን በተፈጥሮ ሕግ የማይሆነውን እንዴት ሊሆን ይችላል ብላ ጠየቀችው፣ አፋጠጠችው። እንዴት ብሎ ሊሆን ይችላል? መሬት ያለ ዘር ሴት ያለ ወንድ እንዴት አይነት ብስራት ነው የምትናገረው የምትነግረኝ እንዴት ነው አለች። ደነገጠች። ወናሁ ደንገጸት፣ እነሆ ደነገጠች እመቤታችን። ፍርሃቷን መልአኩ አራቀላት። ኢትፍርሂ ማርያም እስመ ረከብኪ ሞገሰ፣ አይዞሽ አትፍሪ፣ ባለሟልነትን ከእግዚአብሔር አግኝተሻልና አትፍሪ ብሎ ፍርሃቷን ካራቀላት በኋላ ነገራት። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ የልዑል ኃይል ይጋርድሻል። መንፈስ ቅዱስ ይመጣል፣ ይመጽእ ባንቺ ላይ ያድራል። የልዑል ኃይል ይጋርድሻል። ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ካንቺ የሚወለደው ቅዱስ ነው እያለ ስለሚወለደው ስለ ዓለሙ ሁሉ መድኃኒት ስለ አምላክ ስለ እግዚአብሔር ወልድ ቅድስና ቅዱስ ነው። ካንቺ የሚወለደው ቅዱስ ነው። እንደዛ አይደለም፣ አንቺ እንደምታስቢው አይደለም። ወይሰመይ ወልደ እግዚአብሔር ልዑል፣ የልዑል እግዚአብሔር ልጅ ይባላል። ካንቺ የሚወለደው ካንቺ በድንግልና ተጸንሶ በድንግልና የሚወለደው የልዑል እግዚአብሔር ልጅ ይባላል። ዘላለም ነግሶ የሚኖር እያለ ስለ ዘላለማዊ ንግስናው ለዘላለም ወይነግስ ለቤተ ያዕቆብ ለዓለም ለዓለም የቤተ የያዕቆብ ቤት እስከ ዘላለም ድረስ የሚነግስ በዚህን ጊዜ ይሻራል የማይባል ንግስናው ለዘላለም ጸንቶ የሚኖር የእግዚአብሔር ልጅ አንቺ ይወለዳል አላት። እንዴት ሊሆን ይችላል? እንዴት ሊሆን ይችላል ስትለው ባጭሩ ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ጥያቄዋን በዚህ መለሰላት። ሌላ ነገር እንዳትናገር ለእግዚአብሔር የሚሳነው ነገር የለም አላት። ይሄ ቃል በእውነት የመጨረሻው ቃል ነው።
ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔርማ እንዴት ይሳነዋል? የሚሳነው ነገር አለማ ብል ክደት ይሆንብኝ የለ ብላ ይኩነኒ በከመ ትቤለኒ፣ ያልከኝ ይሁንልኝ እንዳልከኝ ይሁንልኝ ብላ ተቀበለችው። ይኩነኒ ይሁንልኝ፣ ይደረግልኝ፣ እነሆ አገልጋዩ ባሪያው ነኝ፣ ገረዱ ነኝ፣ ይሁንልኝ። ለእግዚአብሔርማ ምን የሚሳነው ነገር አለ? ለእግዚአብሔርማ የሚሳነው ነገር አለ ብል ክደት ይሆንብኛል አለች። መንፈሳዊት ሀገር እመቤታችን ለእግዚአብሔርማ የሚሳነው ነገር የለም አለች። እንደዚህ ስትል ያን ጊዜ አካላዊ ቃል ወልድ በማህፀኗ አደረ። እነሆ ብሎ ምሳሌ ያቀረበላት ምሳሌ ነበረ። እነሆ ካረጀች ከሸመገለች በኋላ ከዘመዶች ወገን የምትሆን ስሟ ኤልሳቤጥ የምትባል ሴት ከጸነሰች 6 ወር ሆኗታል አለ። እንኳን አንቺ ከአንቺ ዘመድ የሆነች ከሸመገለች ካረጀች ልምላሜና ሙቀት ከተለያት በኋላ ጸንሳለች። እንኳን አንቺ የድንግልና ልምላሜ የድንግልና ሙቀት ያልተለየሽ ያውም በፈቃደ እግዚአብሔር የተመረጥሽ መንፈስ ቅዱስ የጠበቀሽ ለእናትነት የተመረጥሽ ገና ልጅ አንቺ እንኳን አንቺ እሷ እንኳን ከሸመገለች ልምላሜና ሙቀት ከተለያት በኋላ እነሆ ከጸነሰች 6 ወር ሆኗታል ብሎ አስረዳት። ይሁንልኝ እንደ ቃል ይሁንልኝ እነሆ ብላ ሰግዳ ስትቀበል ያን ጊዜ አካላዊ ቃል ወልድ በማህፀኗ አደረ። ከዚህ በኋላ ነው፣ ይህ ካደረ በኋላ ነው እንግዲህ እመቤታችን የኤልሳቤጥን ጽንስ ለመረዳት በተራራማው ሀገር ወደ ይሁዳ ከተማ የወጣችው። ኤልሳቤጥ ዘመዷ ስለሆነች አክስቷ ስለሆነች የእሷን ጽንስ ለመረዳት ወደ ኤልሳቤጥ የሄደች። በማርያምም በዚያ ወራት ሄደች ወደ ኤልሳቤጥ ኤልሳቤጥን ለመጠየቅ። ሊቃውንቱ ስለ ሶስት ነገር ሄደች ብለው ያብራራሉ፣ ይተረጉማሉ። አንደኛ ኤልሳቤጥን ጽንስ ለመረዳት፣ ሁለተኛ ደግሞ ካህኑ ዘካርያስ ታመመ ብለው ነግረዋት ነበርና ለመጠየቅ፣ ሶስተኛ መልአኩ የመልአኩን ብስራት ለመድገም ማለት ለምስክር ማለት ነው። ለምስክርነት ምስክር በሶስት ነገር ይጸናልና። ኤልሳቤጥ የጌታዬ እናት ወደ እኔ እንዴት ትመጫለሽ ብላ ስለ ጌታ እና ስለ እናቱ ክብር ትመሰክራለችና በማህፀኗ ሁለተኛ በማህፀኗ ያለ ብላቴና ይሰግዳልና በማህፀኗ ያለ ብላቴና ይሰግዳልና። እንግዲህ ወገኖቻችን እመቤታችን ድንግል ማርያም በማህፀኗ ያለ ብላቴና በኤልሳቤጥ ማህፀን ያለ ብላቴና የሚሰግደው እመቤታችን ለጸነሰችው አካላዊ ቃል ተጸንሷል በማህፀኗ ያን ጊዜ ይሁንልኝ ይደረግልኝ ስትል አካላዊ ቃል በማህፀኗ ተጸንሶ ነበርና ለጸነሰችው ለአካላዊ ቃል ወልድ ወልደ እግዚአብሔር ለሱና ለእናቱ ለድንግል ማርያም ለሁለቱም በአንድ ላይ የሰገደው በማህፀኗ ያለው ብላቴና የሰገደው መልአኩ መስክሯል። ኖ ኤልሳቤጥ ጸንሳለች ብሏታልና ስለ ሶስት ምስክር እመቤታችን ድንግል ማርያም ወደ ኤልሳቤጥ ሄደች። ወቦአት ቤተ ዘካርያስ፣ ከዘካርያስ ቤት ገብታ እንዴት ነሽ ስትላት ኤልሳቤጥ በሰማች ጊዜ በማህፀኗ ያለ ብላቴና ሰገደ ሰገደ። በማህፀኗ ያለ ብላቴና ሰገደ። ገና እኮ ኤልሳቤጥን አላገኘቻት፣ ድምጿን ነው የሰማች። ዘካርያስ ቤት ገብታ እንዴት ነሽ ስትላት ያን ጊዜ ኤልሳቤጥ መልስ ሳትሰጥ ብላቴናው በማህፀኗ ያለው ብላቴና ቀድሞ ተቀድሞ ሰገደ፣ ዘለለ፣ በደስታ ዘለለ። ያን ጊዜ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ ላይ መንፈስ ቅዱስ መላባት። መንፈስ ቅዱስ መላባት። በማህፀኗ ያለ ብላቴና ለአምላክ እናት ለድንግል ማርያም ልጅ በማህፀኗ ላለው ልጅ ለሁለቱም በአንድ ላይ ሰግዷልና ይህ የሰገደ ብላቴና በመንፈስ ቅዱስ የተመረጠ በብስራተ መልአክ የተጸነሰ የንጽህና የቅድስና ፍሬ የደጉ ካህን የዘካርያስ የአብራኩ ክፋይ የቅድስት ኤልሳቤጥ የደጓ የኤልሳቤጥ የማህፀኗ ፍሬ በብስራተ መልአክ የተወለደ ቤተ ክርስቲያን ገብቶ ሁልጊዜ የሚያገለግል አባቱ የአገልግሎቱ ዋጋ በመንፈስ ቅዱስ የተጸነሰ መንፈስ ቅዱስ ያደረበት በብስራተ መልአክ የተጸነሰ በብስራተ መልአክ የተጸነሰ ስለሆነ መንፈስ ቅዱስ ያደረበት የሞላበት ስለሆነ ሲዘል ለፈጣሪው ስግደት ሲያቀርብ ለፈጣሪ እናት ሲሰግድ ያን ጊዜ በኤልሳቤጥ ላይ መንፈስ ቅዱስ መላባት። ሊቃውንቱ ምነው ተለይቷትን ያውቃል ቢሉ አናገራት፣ ምስጢር አናገራት ሲል ነው። ተናገረች። ምን አለች? መንፈስ ቅዱስ ከመላባት በኋላ ምን አለች? ኤልሳቤጥ መናገር ጀመረች። እንዲህም አለች፣ ወትቤ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ምን ማለት ነው? ከሴቶች ተለይተሽ ከአንስት ዓለም ተለይተሽ መርገመ ሥጋ መርገመ ነፍስ የጠፋልሽ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ የማኅፀንሽን ፍሬ የተባረከ ነው። በረከተ ሥጋ በረከተ ነፍስ የሚያድል ነው። ወምንትኑ አነ ከመ ትምጽኢ ኀቤየ፣ የጌታዬ እናቱ ወደ እኔ ትመጭ ዘንድ እኔ ማን ነኝ? እኔ ማን ነኝ? እሙ ለእግዚእ አገልጋይ ወደ እመቤቷ ትሄዳለች እንጂ እመቤት ወደ አገልጋዩ ትመጣለች እያለች ለእመቤታችን ለድንግል ማርያም ክብር ትሰጣታለች፣ ታመሰግናታለች፣ ታከብራታለች። ምክንያቱም ያከበራት አምላክ ስለሆነ። ለእመቤታችን ይህን ሁሉ ክብር ከሰጠቻት በኋላ ድንግል ማርያም ደግሞ ወትቤ ማርያም ተዐብዮ ነፍስየ ለእግዚአብሔር፣ ማርያምም አለች ነፍሴ እግዚአብሔርን ታመሰግነዋለች፣ ታከብረዋለች። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ ልቡናዬም በአምላኬ ደስ ይላታል፣ ሐሴት ታደርጋለች። እስመ ገብረ ሊተ ኃይለ ዐቢያተ፣ ለባሪያው ታላቅ ስራን አድርጓልና ሰርቷልና እያለች ጸሎተ እግዝእትነ ማርያም የሚለውን ጸሎት እስከ መጨረሻው አደረሰችው ማለት ነው። ዋናው እናንተና እኔ አሁን በዚህ ርዕስ የፈለግነው በማህፀኗ ያለ ብላቴና ሰገደ ነው። ለእመቤታችን ስግደት ይገባ። ለዚች እናት፣ ለዚች ቅድስት፣ ለዚች ክብርት ስግደት እንደሚገባ በኤልሳቤጥ ማህፀን ያለ ብላቴና ሰግዶ አስተምሮናል፣ አሳይቶናል። ስግደት ለማን እንደሚሰገድ አሳይቶናል። ለእናቱ ለልጇ በአንድ ላይ ሰግዷል። እመቤታችን ያን ጊዜ ኤልሳቤጥን ልትጠይቅ ስትመጣ አካላዊ ቃል በማህፀኗ ነበረ። ይሁንልኝ ይደረግልኝ ስትለው መልአኩን ስትለው ያን ጊዜ አካላዊ ቃል ወልድ በማህፀኗ አድሯል፣ ተጸንሷል፣ አድሯል። ያን በማህፀኗ ማህፀኗን ከተማ አድርጎ ያደረ ወልድ ስላለ የኤልሳቤጥ ልጅ ብላቴና በማህፀኗ እያለ ሰገደ።
ለልጇ ሰገደ፣ ለመድኃኔዓለም ሰገደ፣ ለልጇ የአምልኮ ስግደት ሰገደ፣ ለእናቱ ደግሞ የጸጋ ስግደት ሰገደ። ሁለቱንም አሳየ። በኤልሳቤጥ ማህፀን ያለ ብላቴና ለአምላክ የአምልኮ ስግደት፣ ለአምላክ እናት የጸጋ ስግደት ሰግዶ አሳየ፣ ሰገደ። እናቱም ደግሞ ወረድ ብላ ወምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እኔ ማን ነኝ? የጌታዬ እናት አለች። አንቺ የጌታዬ እናት ብላ የመሰከረችላት ክብር የሰጠቻት እመቤታችን የጌታ እናት ናትና ለጌታ እናት መስገድ እንዳለብን የሚያስረዳ ትምህርት ነው። ኤልሳቤጥ ብቻ በኤልሳቤጥ ማህፀን ያለው ብላቴና ብቻ የሰገደ አይደለም። ለእመቤታችን ፍጥረታት ሁሉ እንደሚሰግዱላት፣ ስግደት እንደሚያቀርቡላት፣ የስግደት ክብር እንደሚሰጧት መጽሐፍ ቅዱስ ይናገራል። በዚህ በትንቢተ ኢሳይያስ ምዕራፍ 60 ከቁጥር 13 ላይ ነገስታት አሳዳጊ አባቶችሽ ይሆናሉ ይላል። እቴጌዎቻቸውም ሞግዚቶችሽ ይሆናሉ። ግንባራቸውን ደፍተው ወደ አንቺ ይሰግዳሉ፣ ለአንቺ ይሰግዳሉ፣ የእግርሽን ትቢያ ይልሳሉ ይላል። ነገስታት አሳዳጊ አባቶችሽ ይሆናሉ። ማንን? እመቤታችንን። ነገስታት አሳዳጊ አባቶችሽ ይሆናሉ። እቴጌዎቻቸው ሞግዚቶችሽ ይሆናሉ። ግንባራቸውን ደፍተው ላንቺ ይሰግዳሉ፣ የእግርሽን ትቢያ ይልሳሉ። ሞግዚቶቻቸው እቴጌዎቻቸው ላንቺ ይሰግዳሉ ካለ በኋላ ደግሞ በሌላ በኩል ምዕራፍ 49 ከቁጥር 22 ላይ ደግሞ ምን ይላል? የናቁሽም ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ይላል። የናቁሽም ሁሉ ወደ እግርሽ ጫማ ሰግደው ይሰግዳሉ። ኢሳይያስ ይሰግዱ ለኪ ነገስታተ ምድር ብሎ ቅዱስ ያሬድ ያዜመውን ማለት ነው። ኢሳይያስ የተናገረን ይሰግዱ ለኪ ነገስታተ ምድር ወይልህሱ ጸበለ እግርኪ፣ የእግርሽን ትቢያ ይልሳሉ፣ ነገስታቱ ይሰግዱላታል፣ ያመሰግኗታል፣ ስግደት ይገባሻል እያሉ ይሰግዱላታል። እንደሚሰግዱላት ይናገራል። የናቁሽም ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ፣ ግንባራቸውን ደፍተው ይሰግዳሉ ይሰግዳሉ ይላል። የእግዚአብሔር ከተማ የእስራኤል የሆንሽ ጽዮን እያሉ ይሉሻል ይላል። ጽዮን እያሉ ይሰግዱልሻል። አባ ጊዮርጊስ ዘጋስጫ በሰዓታቱ ደግሞ ምን ይላል? ገነይኩ ለኪ ኦ ንግሥተ ሰማይ፣ የሰማይ ንግሥት ሆይ ተገዛሁልሽ፣ አመሰገንኩሽ እያለ በሰዓታቱ ያመሰግናታል እመቤታችን። ያቺ ፀሐይን የለበሰች ጨረቃን የተጫመተች 12 ከዋክብት በራሷ የ12 ከዋክብት በራሷ ላይ የ12 ከዋክብት ዘውድ በራሷ ላይ የደፋች በራእይ ምዕራፍ 12 ላይ ተመዝግቦ እንደምናየው እመቤታችን ናት። ለዚች እመቤት ፀሐይን የለበሰች ፀሐይ ክርስቶስን የለበሰች ጨረቃን የተጫመተች 12 ከዋክብት 12 ከዋክብት የ12 ከዋክብት ዘውድ በራሷ ላይ የደፋች ማናት? እመቤታችን ወላዲት አምላክ ናት። ለዚች እመቤት ስግደት ይገባታል። አይደለም ለአምላክ እናት፣ ለፈጣሪ እናት፣ ለንጉሱ እናት ቀርቶ ሰዎች እኮ ለሰዎች ክብር ይሰጣሉ፣ ይሰግዳሉ እኮ። አባቶቻችን እኮ የአባቶቻችን አገልጋዮች ባሮች እኮ ለጌቶቻቸው ሰግደዋል፣ ስግደት አቅርበዋል እኮ። በትንቢተ ዳንኤል ምዕራፍ 2 ከቁጥር 46 ላይ እንዲህ ይላል። ያን ጊዜ ናቡከደነጾር ግንባሩን ደፍቶ ለዳንኤል ሰገደለት ይላል። የክብር ስግደት አቀረበለት። ናቡከደነጾር ንጉሱ ለዳንኤል ሰግዷል። ናቡከደነጾር ለዳንኤል ከሰገደ ታዲያ እናንተና እኔ ለእመቤታችን የጸጋ ስግደት ብንሰግድላት ምን ይደንቃል? ምን ይደንቃል? የአምላክ እናት እኮ ናት። እናንተና እኔን ለፈጠረ እናቱ እኮ ናት።
ክብር እኮ ይገባታል እመቤታችን፣ ክብር ይገባታል እኮ እመቤታችን ትልቅ ሰው ናት። ክብር የሚገባት ናት። የንጉሱ እናት ናት እኮ። ምነው በዘመናችን ላሉ ነገስታት ሚስቶቻቸው እናንተ ስግደት ታቀርቡ የለ? ጎንበስ ብላችሁ ትሰግዱ የለ? የክብር ስግደት ትሰጡ የለ? ታዲያ ነገ ለሚያልፉት፣ ነገ ለሚሞቱት፣ ነገ ለሚሻሩት፣ ነገ ከስልጣናቸው ለሚወርዱት ነገስታት ሚስቶች ስግደት ካቀረባቸው ነገ ለማይሻረው ዘላለም ነግሶ ለሚኖረው ሰማይና ምድርን ለፈጠረው እናት ለድንግል ማርያም ብንሰግድ ምን ይደንቃል? አይገባትም ስግደት እመቤታችን? አእምሮ ብሩህ ሲሆን የመመረጥ ጸጋ ሲሰጥ ደግሞ ገና በእናት ማህፀን እያሉ መስገድ አለ። ልክ እንደ መጥምቀ መለኮት ቅዱስ ዮሐንስ ሐረይኩከ እምከርሰ እምከ ቀደስኩከ እምከርሰ እምከ፣ ከእናተ ማህፀን እያለ ቀድሻለሁ አክብሬሃለሁ ያለው መጥምቀ መለኮት ቅዱስ ዮሐንስ በእናቱ ማህፀን እያለ ለቅድስት ድንግል ማርያምና ድንግል ማርያም ለጸነሰችው ለወልድ አምላክ ለእግዚአብሔር ወልድ ለአካላዊ ቃል ስግደት አቀረበ። ከተወለደ በኋላ ደግሞ ይህን ከእናቱ ማህፀን እያለ የሰገደለትን ወልድን አጠመቀ። መጥምቀ መለኮት ተባለ። ገና ከእናቱ ማህፀን እያለ የከበረ መጥምቅ ስለሆነ፣ ልጅ ስለሆነ፣ ቅዱስ ስለሆነ ይህን አደረገ ማለት ነውና ወገኖቻችን ለእመቤታችን ስግደት እንደሚገባ መጥምቀ መለኮት ቅዱስ ዮሐንስ በደንብ ያስተምረናል፣ ያስረዳናል። እና በዚህ ወቅት በዚህ ሰዓት እመቤታችን አረገች እያልን ማረጓን በክብር ማረጓን የልጇን እርገት እርገት አድርጋ ወደ ክብር ማረጓን በልጇ ቀኝ መቀመጧን ቤተክርስቲያናችን ታስተምራለች። ዛሬም እመቤታችን ናት፣ ነገም እመቤታችን ናት። ዛሬ በ20 እመቤታችን ናት፣ ነገ በ21 እመቤታችን ናት። ምክንያቱም ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ ስለሚል መጽሐፍ ቅዱስ ስለሚል በቤተ ክርስቲያን አስተምሮ ከ16 እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ ስለሚል ማለት ነው። እና ወገኖቻችን ለእመቤታችን ስግደት የሚገባ መሆኑን እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን አባቶቻችን ከጥንት ጀምረው ነቢያት በትንቢት ይሰግዱላት የነበሩ፣ ሐዋርያት ደግሞ በስብከቷ ያመሰግኗት ይሰግዱላት እንደነበረ የሚያስረዱ ቅዱሳት መጻሕፍት ስላሉን ነው። ለእመቤታችን ስግደት ይገባል እንላለን። እኛ ኦርቶዶክሳውያን እንሰግድላታለን፣ እናከብራታለን፣ ብፅዕት እንላታለን፣ ቅድስት እንላታለን። እና በማህፀኗ ያለ ብላቴና፣ በኤልሳቤጥ ማህፀን ያለ ብላቴና፣ ገና ያልጠነከረ ያልበረታ ብላቴና የሰገደላትን እናንተና እኔማ ከእድሜ ላይ እድሜ ለጨመረልን በቸርነቱና በምሕረቱ ለጠበቀን ዓለምን በፍቅር ለሚገዛው እናት ለድንግል ማርያምማ እንሰግድላታለን፣ እናከብራታለን። የእመቤታችን የወላዲት አምላክ ፍቅሯ በረከቷ በሁላችን ላይ ይደርብን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር አምላክ ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር። ይቆየን።